ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ዘውትር ስለ ግብርና የሚያወራ በሀገራችን ብቸኛው የግብርና YouTube channel ነው። አወል ሲሪንቃ YouTube channel። ስለሆነም በግብርና ላይ ትኩረት የምታደርጉ እናንተ ብቻ subscribe አድርጉ። ምክንያቱም የሚነገረው የሚተላለፈው ስለ ግብርና ብቻ ስለሆነ። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ሲሪንቃ YouTube channel። ዛሬ ይዤላችሁ የመጣሁት በመልካሳ ግብርና ምርምር ማዕከል ከተሰሩ በርካታ ስራዎች ውስጥ አንዱን የሚያስተዋውቅ ነው። የመልካሳ ግብርና ምርምር ማዕከል በኢትዮጵያ ግብርና ምርምር ተቋም ስር ከሚገኙ አንጋፋ የምርምር ማዕከላቶች ውስጥ አንዱ ነው። የመልካሳ ግብርና ምርምር ማዕከል በተለይ ደግሞ በስምጥ ሸለቆ አካባቢ ላሉ አርሶ አደሮች ለአካባቢው agro ecology ተስማሚ የሚሆኑ የተለያዩ የሰብል እንደዚሁ ደግሞ የሌሎች የአትክልትና ፍራፍሬም ሊሆኑ ይችላሉ። እንደዚሁ ደግሞ እንደ ማሽላ፣ ቦለቄ፣ cowpea ጋር ተያይዞ የሚሰሩ በርካታ ስራዎችን እየሰራ ያለ የምርምር ማዕከል ነው የመልካሳ ግብርና ምርምር ማዕከል። ስለሆነም ዛሬ ከሰራቸው በርካታ ስራዎች ውስጥ አንዱን ነው ይዤ የመጣሁት። የመስክ ቀን አዘጋጅተው የሚሰሩ ስራዎችን ተጋባዥ የሆኑ እንግዶች በተገኙበት የመስክ ምልከታ አድርገዋል የመልካሳ ግብርና ምርምር ማዕከል። ስለሆነም ከዚህ ጋር ተያያዥ የሆነ መረጃ ነው ይዤ የመጣሁት። የመልካሳ ግብርና ምርምር ማዕከል በሉሜ ወረዳ ደከበራ እና ቁንጮ ዳሎታ ቀበሌዎች ላይ በተፈጥሮ ሀብት አያያዝ ያከናወናቸውን ውጤታማ የምርምር ስራዎች ለአካባቢው አርሶ አደሮችና ተጋብዘው ለመጡ እንግዶች የመስክ ጉብኝት በማድረግ የምርምር ስራዎቹን አስተዋወቀ ይለናል መረጃው። መረጃውን ያገኘሁት ሰሙ የማነ የፌስቡክ page ላይ ነው። የመስክ በዓሉ በአገር ሽማግሌዎች ምርቃትና በመልካሳ ግብርና ምርምር ማዕከል ዳይሬክተር የመክፈቻ ንግግር የተጀመረ ሲሆን፣ የምርምር ማዕከሉ በእነዚህ ቀበሌዎች የአፈርና ውሃ ጥበቃ እና የተቀናጀ የአፈር ለምነት ስራዎችን 514 ሄክታር በሚሸፍን ተፋሰስ ላይ የተሰራ መሆኑን አስታውቋል። የምርምር ማዕከሉ በእነዚህ አካባቢዎች የምርምር ስራው እንዲሰራ ምክንያት የሆነው በዳሰሳ ጥናት ያገኛቸው የአርሶ አደሮችን ዋና ዋና ችግሮች ለይቶ በማውጣት እንደሆነ የተፋሰስ ፕሮግራሙ አስተባባሪ የሆኑት አቶ ግዛው ተስፋዬ ተናግረዋል። እነዚህም ችግሮች የመጠጥ ውሃ፣ የአፈር መታጠብ ወይም መሸርሸር፣ የአፈር ለምነት፣ የሰብል በሽታ፣ የግብርና ግብዓትና የደን መመናመን ችግሮች መሆናቸውን በማረጋገጥ የምርምር ማዕከሉ እነዚህን ችግሮች ከሌሎች ባለድርሻ አካላት ጋር በመተባበር መስራቱን ተናግረዋል። የተሰራውን ስራ በተመለከተ የተለያዩ አርሶ አደሮች እንደገለጹት ከዚህ በፊት እንደዚህ አይነት ስንዴ አይተው እንደማያውቁ በጣም እንደተደሰቱም ገልጸዋል። የምርምር ማዕከሉ ሰራተኞችና የግብርና ባለሙያዎች ተከታትለው እገዛ በማድረጋቸውንም ምስጋናቸውን ለግሰዋል። የሉሜ ወረዳ ግብርና ቢሮ የግብርና ባለሙያ የሆኑት አቶ ግዛው አባተ እንደገለጹት ቀደም ሲል በምርምር ማዕከሉ በተገለጹት በተለያዩ ችግሮች አማካይነት አካባቢው በጭራሽ እንዲህ አይነት ሰብል የማይታይበት ነበር ሲሆን በቀበሌው ሕዝብና በግብርና ባለሙያው ትብብር የምርምር ማዕከሉ ውጤታማ ስራ እንዲሰራ አድርጓል ብለዋል። የሎሚ ወረዳ ግብርና ቢሮ የኤክስቴንሽን ቡድን መሪ የሆኑት አቶ ነጋ በየነም የቅንጅት ስራው እጅግ ውጤታማ በመሆኑና የዚህን ውጤታማ ስራ ልምድና ተሞክሮ ወደ ሌሎች አካባቢዎችና ወረዳዎች መሻገር ያለበት መሆኑንም ጠቁመዋል። የዞን ግብርና ኃላፊ የሆኑት አቶ መስፍን ተሾመ በተሰራው ስራ ደስተኛ መሆናቸውን ከገለጹ በኋላ አርሶ አደሮች የተሰራውን watershed የመጠበቅና የመንከባከብ ኃላፊነት ያለባቸው መሆኑን እንዲሁም የቀበሌ ወረዳ አመራሮችና የልማት ባለሙያዎች በእነዚህ አካባቢዎች የተሰሩ ስራዎች ወደ ሌሎች አካባቢዎች እንዲስፋፉ አሳስበዋል ይለናል መረጃው። ዞኑም ለዚህ አካባቢ ማህበረሰብ ቀጣይ የሆኑ የተለያዩ ድጋፎችን ለማድረግም ቃል ይገባል በማለትም ማበረታቻ ሰጥተዋል ይላል። እዚህ አካባቢ የተሰራው ስራ ቁጭት ሊፈጥርብን ይገባል። ግን ያለፈውን እያሰቡ መቆጨት ሞኝነት ነው።
ወደፊት ለሚሰራው ስራ ማሰብ ግን ብልጠት ነው ያሉት የኢትዮጵያ ግብርና ምርምር ኢንስቲትዩት የተፈጥሮ ሀብት ዳይሬክተር የሆኑት ዶክተር ተመስገን ደሳለኝ ናቸው። ዶክተር ተመስገን በማስከተልም ያስደሰታቸውን ነገር ሲገልጹ የተለያዩ መስሪያ ቤቶች ላይ የምንሰራ ሰዎች ለአንድ ዓላማ አንድ ሆነን እንደዚህ የሚታይ ስራ መስራታችን አስደሳች ነው ብለዋል። በተጨማሪም አርሶ አደሮችን በተፈጥሮ ሀብት ስራ ተሞክሮ ወዳለባቸው ወደ ሌላ አካባቢዎች ሄደው ተሞክሮ ልውውጥ ማድረጋቸው አስፈላጊ እንደሆነም ገልጸዋል። አርሶ አደሮች ምን ያክል አመረትን ሳይሆን እንዴት አመረትን የሚለውን ምንጊዜም እንዲያስታውሱ መክረው ይህ የተፋሰስ ልማት ከዚህ በኋላ የአርሶ አደሩ ኃላፊነት እንደሆነና ይህንን ጠንክረው ካስቀጠሉ እንደ ትምህርት ቤት፣ የጤና ተቋማትና ሌሎች የእድገት መሰረቶችም ወደዚህ አካባቢ መምጣታቸው እንደማይቀር ገልጸዋል። በመጨረሻ ይህንን ተፋሰስ በገንዘብ በመደገፍ ለዚህ ውጤት ያበቃው የካልም ፕሮጀክት ሲሆን የፕሮጀክቱ አስተባባሪ የሆኑት አቶ ተፈራ ታደሰ እንደገለጹት ዛሬ ያዩት ነገር ለውጥ ማምጣት እንደሚቻል ያሳየ ስራ መሆኑን ተናግረዋል። ይህ ሆነው አርሶ አደሮች አምናችሁ ማድረግ ስትችሉ እኛ ደግሞ እናንተ ማድረስ የማትችሉት ላይ መደገፍ ከቻለን ለውጥ ማምጣት እንደምንችል ያየንበት ስራ ነው በማለት የዕለቱን የመስክ በዓል በንግግራቸው ዘግተዋል። እንግዲህ እንዳልኳችሁ ነው፣ ዛሬ ተራው የመልካሳ ግብርና ምርምር ማዕከል በመሆኑ ዛሬ ትንሽ ስለ መልካሳ ግብርና ምርምር ማዕከል ትንሽ መልእክት ላስተላልፍ ብዬ ነው ያገኘሁትን መረጃ። የመልካሳ ግብርና ምርምር ማዕከል እንዳልኳችሁ በኢትዮጵያ ግብርና ምርምር ኢንስቲትዩት ስር በተለይ ቆላማ ሰብሎች ላይ መሰረት አድርጎ የሚሰራ አንጋፋ ምርምር ማዕከል ነው። እንደ ማሽላ፣ ቦለቄ፣ ማሾ፣ እንደነ cowpea፣ pigeon pea የመሳሰሉትን ከጥራጥሬ ላይ ትኩረት ያደርጋል። ማሽላ ላይ እንደዚሁ ትኩረት አድርጎ ይሰራል። እንደዚሁ ደግሞ የተለያዩ አትክልትና ፍራፍሬ ሰብሎች ላይም አስተባባሪ በሆኖ እንደ ሀገር ትልቅ ስራ እየሰራ ያለ አንጋፋ የምርምር ማዕከል ነው የመልካሳ ግብርና ምርምር ማዕከል። አሁን ደግሞ እንደ ሀገር አቅጣጫ ተይዞ በሰፊው በመላ ሀገሪቷ እየተሰራ ያለውን ስንዴን በመስኖ የማልማት ላይ እንደዚሁ ትኩረት አድርጎም እዚህ ላይም እገዛ እያደረገ እንደሆነ ነው የሚታየው። ስለሆነም እንዲህ እንዲህ እያለ አወል ሲሪንቃ YouTube channel ሌሎች የምርምር ማዕከላት ላይም እንደዚሁ የሚሰሯቸውን ስራዎች እንደዚህ YouTube ላይ display ያደርጋል። ዛሬ ተራው የመልካሳ ስለሆነ ነው። አወል ሲሪንቃ YouTube channel እንደተለመደው ለሀገራችን ሰላም ይመኛል። ሁሉም ዜጋ ባለበት ሰላሙን ፈጣሪ እንዲጠብቅለት ይመኛል። ከዳር እስከ ዳር ያለው ዜጋ ሁሉ በሰላም ወጥቶ እንዲገባ ፈጣሪ ይርዳን። አሜን። ቻው።